አሁን እዚህ ስቱዲዮ ከገባን በኋላ የደረሰን አንድ ዜና አለ። ቀደም ብሎ ከቀረበው የዕለቱ አብይ ርዕስ ጋር ይገናኛል። በአፍሪካ ህብረት የቀረበውን የድርድር ግብዣ እንደሚቀበሉ ትግራይን እያስተዳደሩ ያለው ህወሓት መሪ ዶክተር ደብረጽዮን ገብረ ሚካኤል አስታወቁ። በዶክተር ደብረጽዮን ስም የወጣው የትግራይ መንግስት የውጭ ጉዳዮች ቢሮ የሚባለው አካል ማምሻውን ባወጣው መግለጫ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ መሐሜድ ፋኪ ባለፈው መስከረም 21 የላኩትና ደቡብ አፍሪካ ውስጥ እንዲካሄድ ጥሪ ያደረጉበትን ግብዣ እንደሚቀበሉ በገለጹበት በዚህ ደብዳቤያቸው ላይ ይህ ግጭት በሰላም እንዲፈታ ቁርጠኝነት አለን፣ ተደራዳሪ ቡድናችንን ወደ ደቡብ አፍሪካ ለመላክም ዝግጁ ነን ብለዋል። ክልሉን እያስተዳደሩ ያሉት ዶክተር ደብረጽዮን በዚሁ ደብዳቤያቸው ላይ ስለዚህ ግብዣ ቀድመው አለመማከራቸውን ጠቁሞ ሌሎች የተጋበዙ አካላት ስለመኖር አለመኖራቸው፣ ታዛቢዎችና ዋስትና ሰጪዎች ስለመጋበዝ አለመጋበዛቸው እንዲሁም የዓለም አቀፉ ማህበረሰብ ሚና ምን ሊሆን ይችላል ብለው እንደሚያስቡ፣ ተደራዳሪ ቡድናቸው የጉዞና የደህንነት ጥበቃ የመሳሰሉ ሌሎች የሎጂስቲክስ ሁኔታዎችን በሚመለከቱ ጉዳዮች ላይም ተጨማሪ ማብራሪያዎችን እንደሚፈልጉ አስታውቀዋል። ድርድሩ የፊታችን ቅዳሜ መስከረም 28 ደቡብ አፍሪካ ውስጥ እስኪደረግ በግብዣው ላይ ከመጠቀሱ በስተቀር ትክክለኛ ቦታና ሰዓት እስካሁን ከየትኛውም ወገን አልተነገረም። አድማጮች፣ በዚሁ ወደ ተከታዩ የመጽሔት ርዕስ ነው የምንሻገረው። የአፍሪካ ህብረት የፌዴራል መንግስትና የህወሓት ሰላም ውይይት ለመጀመር በሳምንቱ መጨረሻ ደቡብ አፍሪካ እንዲገኙ የጋበዘበትን የጥሪ ደብዳቤ ልኳል። የአፍሪካ ህብረት ያቀረበውን ጥሪ መቀበሉን ያስታወቀው የኢትዮጵያ መንግስት የተላከው ደብዳቤ የሰላም ውይይቱ የሚጀምርበትን ቀንና ስፍራ እንዲሁም ውይይቱ የሚመሩ አካላትን ማሳወቁን ጨምሮ አመልክቷል። ይህ ዘገባ እስከተጠናቀረበት ድረስ በአፍሪካ ህብረት የቀረበውን ጥሪ አስመልክቶ ከህወሓት በኩል የተባለ ነገር የለም። የአሜሪካ ድምፅ የተመለከተው የአፍሪካ ህብረት ደብዳቤ ከመስከረም 28 2015 ዓ.ም. አንስቶ በደቡብ አፍሪካ ሊካሄድ ለታቀደው የሰላም ንግግር የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ ግብዣ ማቅረባቸውን ያመለክታል። ይህ በእንዲህ እንዳለ የኢትዮጵያ አየር ኃይል ትላንት በአዲ ዳዕሮ በሚገኙ ተፈናቃዮች ላይ ፈጽመዋል ባለው የድሮን ጥቃት 65 ሰዎች ተገድለዋል፣ ከ70 በላይ የሚሆኑ ደግሞ ቆስለዋል ሲል ህወሓት ዛሬ ባወጣው መግለጫ አስታውቋል። ለዚህ ክስ ከኢትዮጵያም ይሁን ከኤርትራ መንግስት በኩል እስካሁን የተሰጠ ምላሽ ይሁን መግለጫ የለም። ኬኔዲ አባተ ዝርዝሩን ይዟል።
የአፍሪካ ህብረት የሰላም ንግግሩን የሚመሩ አካላትን እንዲሁም ንግግሩ የሚጀመርበትን ቀንና ስፍራ አሳውቆ የሰላም ውይይቱ እንዲጀመር ኦፊሴላዊ ጥሪ ማቅረቡን የመንግስት ኮሙኒኬሽን አገልግሎት ዛሬ ይፋ አድርጓል። የህብረቱ ግብዣ መንግስት ከዚህ ቀደም ያቀረባቸውን አቋሞች የጠበቀ ሆኖ ተገኝቷል ያለው የመንግስት ኮሚኒኬሽን ንግግሩ በአፍሪካ ህብረት አደራዳሪነት ብቻ እንዲሆንና ያለ ቅድመ ሁኔታ እንዲደረግ መንግስት አቋሙን ሲገልጥ መቆየቱንም አመልክቷል። ግጭቱን ለመፍታት መንግስት ሲወስዳቸው ቆይቷል ያላቸውን ሁሉንም አይነት የመፍትሄ እርምጃዎች አጠናክሮ ይቀጥላል ሲልም አክሏል። የኢትዮጵያ መንግስት ተደራዳሪ ቡድን አባል የሆኑት አምባሳደር ሬድዋን ሁሴንም በትዊተር ገጻቸው ባሰፈሩት ጽሁፍ የአፍሪካ ህብረት የሰላም ንግግር ጥሪ ማቅረቡን አረጋግጠው የኢትዮጵያ መንግስት የህብረቱን ግብዣ ተቀብሏል ብለዋል። ህብረቱ ያቀረበው ጥሪ ግጭቱን በሰላማዊ መንገድ ለመፍታትና ውይይቶች ያለምንም ቅድመ ሁኔታ እንዲደረጉ ካለን በመርህ ላይ የተመሰረተ አቋማችን ጋር የሚጣጣም ነው ብለዋል አምባሳደር ሬድዋን በትዊታቸው። የአፍሪካ ህብረት ያቀረበውን የሰላም ንግግር የመጀመር ጥሪ በተመለከተ ይህ ዘገባ እስከተጠናቀረበት ሰዓት ድረስ ከህወሓት በኩል የተሰጠ አስተያየት የለም። ጦርነቱ ሰላማዊ መፍትሄ እንዲያገኝ ዲፕሎማሲያዊ ጥረት ሲያደርግ የቆየው የአፍሪካ ህብረት ባለፈው ቅዳሜ ነበር የሰላም ንግግር እንዲጀመር ጥሪ ያቀረበው። የመንግስት ኮሙኒኬሽን አገልግሎትም ሆነ አምባሳደር ሬድዋን መንግስት የአፍሪካ ህብረትን የሰላም ውይይት ግብዣ መቀበሉን ቢያሳውቁም ንግግሩ ስለሚደረግበት ስፍራና ቀን ግን አልጠቀሱም። በዚሁ ጉዳይ ላይ ከመንግስት ኮሚኒኬሽን ተጨማሪ መረጃ ለማግኘት ያደረግነው ጥረትም ለጊዜው አልተሳካም። ይሁንና የአሜሪካ ድምጽ የተመለከተውና የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ ፊርማ ያረፈበት ደብዳቤ ከኢትዮጵያ መንግስትና ከህወሓት ጋር በተደረገው ቀጣይነት ያለው ምክክር ላይ በመመስረት በአፍሪካ ህብረት በሚመራው የኢትዮጵያ የሰላም ሂደት አውድ ስር ከመስከረም 28 2015 ዓ.ም ጀምሮ በደቡብ አፍሪካ ሊካሄድ ለታቀደው የሰላም ንግግር ሊቀመንበሩ ግብዣ ማቅረባቸውን ያመለክታል። የሰላም ውይይቱ በአፍሪካ ቀንድ የህብረቱ ከፍተኛ ተወካይ በቀድሞው የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆ አመቻችነትና መሪነት እንደሚካሄድም በደብዳቤው ተገልጿል። ታዋቂ አፍሪካውያን ደግሞ ድጋፍ በማድረግ እንደሚሳተፉ በደብዳቤያቸው የገለጹት የህብረቱ ኮሚሽን ሊቀመንበር የቀድሞው የኬንያ ፕሬዝደንት ኡሁሩ ኬንያታና በአሁኑ ወቅት በአፍሪካ ህብረት በማገልገል ላይ የሚገኙት የቀድሞ የደቡብ አፍሪካ ምክትል ፕሬዝደንት ዶክተር ፉምዚሌ ምላምቦ ንጉካ በሰላም ውይይት ሂደቱ ላይ እንደሚሳተፉ አመልክተዋል። ውይይቱን አስመልክቶ የአሜሪካ ድምፅ ማብራሪያ የጠየቀው የአፍሪካ ህብረት አስፈላጊ ሆኖ ሲገኝ ከተደራዳሪዎቹ ጋር በመመካከር ዝርዝር መረጃ እናቀርባለን የሚል ምላሽ በህብረቱ ኮሚሽን ሊቀመንበር ቃል አቀባይ ኤባ ካሎንዶ በኩል ሰጥቷል። በአፍሪካ ህብረትና በህብረቱ የአፍሪካ ቀንድ ከፍተኛ ተወካይ የቀድሞው የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆ ላይ እምነት የለኝም በማለት ይዞት የቆየውን አቋም በመቀየር ህወሀት በአፍሪካ ህብረት የሚመራውን ድርድር እንደሚቀበል በመስከረም ወር መጀመሪያ ላይ ማሳወቁን ተከትሎ ሁለቱም አካላት በአፍሪካ ህብረት ለሚመራው የሰላም ውይይት ተመሳሳይ አቋም ይዘዋል። ይሁን እንጂ እስካሁን ባለው ሂደት ጦርነቱን በማቆም ወደ ድርድር ሳይመለሱ ቆይተዋል። ለዚህ ደግሞ ዋናው እንቅፋት በሁለቱ ወገኖች መካከል መተማመን አለመኖሩ መሆኑን የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር መናገራቸው የሚታወስ ነው። ለግጭቱ ሰላማዊ መፍትሄ ለማፈላለግ ከነሐሴ 30 2014 ዓ.ም ጀምሮ ለ11 ቀናት በኢትዮጵያና በአፍሪካ ቀንድ ቆይታ ያደረጉት ልዩ ልዑክ ማይክ ሀመር ለዚህ ጉዳይ በድጋሚ ከትናንት በስቲያ ወደ ኬንያ፣ ደቡብ አፍሪካና ኢትዮጵያ መላካቸው ይታወቃል። ሀመር ለ15 ቀናት በሶስቱ ሀገራት በሚያደርጉት ጉብኝት ጦርነቱ በአስቸኳይ በሚቆምበትና በአፍሪካ ህብረት በሚመራው የሰላም ውይይት ዙሪያ ከየሀገራቱ መንግስታት ባለስልጣናትና ሌሎች ባለድርሻዎች ጋር እንደሚወያዩ የዩናይትድ ስቴትስ ውጭ ጉዳይ መስሪያ ቤት መግለጫ ያመለክታል። ይህ በእንዲህ እንዳለ የኢትዮጵያ አየር ኃይል በሰሜን ምዕራብ ትግራይ አዲዳሮ ትናንት በተፈናቃዮች ላይ ፈጽመዋል ባለው የድሮን ጥቃት 65 ሰዎች ተገድለዋል፣ ከ70 በላይ የሚሆኑ ደግሞ ቆስለዋል ሲል የትግራይ ክልል የውጭ ጉዳዮች ቢሮ የተባለው አካል ዛሬ ባወጣው መግለጫ ከሷል። የህወሓት ቃል አቀባይ አቶ ጌታቸው ረዳም ትናንት በትዊታቸው እንዳሉት ሁሉ የጥቃቱ ሰለባዎች በአዲያቦ ከሚገኙ የተፈናቃዮች መጠለያ ጣቢያዎች በጦርነቱ ምክንያት ሂደው የተጠለሉ ናቸው ብሏል መግለጫው። ይህን ክስ በተመለከተ እስካሁን ከኢትዮጵያም ይሁን ከኤርትራ መንግስት በኩል የተሰጠ ምላሽ የለም። ሆኖም በአዲዳሮ ሰላማዊ ሰዎችን ኢላማ ያደረገ የአየር ጥቃት ተፈጽሟል በሚል ህወሓት ከዚህ ቀደም ላቀረበው ክስ ምላሽ የሰጠው የኢትዮጵያ መንግስት በተለያዩ ድረገጾቹ በሰጠው ማብራሪያ በትግራይ ክልል አዲዳሮ የኢትዮጵያ አየር ኃይል የህወሓት ወታደራዊ ቁሳቁሶችና ተተኳሾች ያሉበትን ቦታ ኢላማ አድርጎ እርምጃ ወስዷል ብሎ እንደነበር ይታወቃል። የመከላከያ ሰራዊት በወሰዳቸው እርምጃዎች በሲቪሎች ላይ ጉዳት አላደረሰም ሲልም አመልክቷል። በሌላ ተያያዥ ዜና በትግራይ ክልል የሚገኙ የሰብአዊ ሰራተኞችን የማፈራረቅ እንቅስቃሴ መጀመሩን የተባበሩት መንግስታት ድርጅት አስታውቋል። የድርጅቱ ዋና ጸሐፊ ቃል አቀባይ ስቴፋን ዱጃሪች ትናንት በሰጡት መግለጫ ሰራተኞቹ ዛሬ በአፋር በኩል በየብስ በሰላም ተንቀሳቅሰዋል፣ ሌሎችም በቅርቡ ጉዞ ይጀምራሉ ብለዋል። ሰራተኞችን የማንቀሳቀሱ ተግባር ጦርነቱ ካገረሸበት ከነሐሴ 18 ጀምሮ ተቋርጦ እንደነበረም ነው የገለጹት። ይህን ለውጥ በደስታ እንቀበላለን ያሉት ቃል አቀባዩ የህይወት አድን አቅርቦቶች ሂደትና የተባበሩት መንግስታት የሰብአዊ አየር አገልግሎት በረራዎች እንደገና እንዲጀመሩም እንጠይቃለን ብለዋል። የቪኦኤ የተመድ ዘጋቢ ማርጋሬት በሽር እንደዘገበችው በረራዎቹ ከነሐሴ 19 ጀምሮ መቋረጣቸውን ጠቅሰው ይህም ወደ ክልሉ የሚደረገው አቅርቦት እንዲቆም አድርጓል ነው ያሉት። ጦርነቱ በትግራይ፣ በአፋርና በአማራ ክልሎች በመቶ ሺዎች የሚቆጠሩ ሰዎችን ከቀያቸው ማፈናቀሉንና በትግራይ ክልል ሰፊ ቦታዎች እንዲሁም በአማራና አፋር ክልሎች የሚገኙ በርካታ አካባቢዎችን አሁንም ድረስ የሰብአዊ እርዳታ አቅራቢዎች ሊደርሱባቸው እንዳልቻሉም አመልክተዋል። ምንም እንኳን የጸጥታ ችግሮች፣ የተደራሽነት ገደቦችና የግብአት እጥረት ቢኖርም አጋሮቻችን በሶስቱ ክልሎች ሊደርሱባቸው በሚችሉባቸው አካባቢዎች ምላሽ መስጠታቸውን ቀጥለዋል ሲሉም ቃል አቀባዩ አክለዋል። የዓለም አቀፍ ቀይ መስቀል ኮሚቴ የኢትዮጵያ ቅርንጫፍ ደግሞ በአማራ፣ ትግራይና አፋር ክልሎች ግጭት በተከሰተባቸው አካባቢዎች ቁስለኞችን ለሚያክሙ ሆስፒታሎችና የጤና ተቋማት አስቸኳይ የሕክምና ቁሳቁስ ማቅረቡን በትዊተር ገጹ አስታውቋል።
ደግሞ ወደ አዲስ አበባ ይመልሰናል። በአዲስ አበባ የሚኖሩ የትግራይ ተወላጆች ህወሓትን የሚያወግዝ ሰላማዊ ሰልፍ በትላንትናው ዕለት አድርገዋል። ህወሓትን እያወገዙ ወደ አሜሪካ ኤምባሲ፣ የእንግሊዝ ኤምባሲና የአፍሪካ ህብረት ያቀኑት ሰልፈኞች በደብዳቤ ያዘጋጁትን መልእክትም ለተቋማቱ ማቅረባቸው ተገልጧል። ሰላማዊ ሰልፈኞቹ የተለያዩ መፈክሮችን ማሰማታቸውን ከነኚህም ውስጥ ህወሓት አሸባሪ ነው፣ የትግራይ ህዝብ ሰላም ወዳድ ነው የሚሉና ዓለም አቀፉ ማህበረሰብ ህወሓትንና የኢትዮጵያ መንግስት በኩል ማየቱ ይቁም የሚሉ እንደሚገኙበት የጠቀሰችው ሰልፉን የተከታተለችው ዘጋቢያችን ፀሐይ ዳምጠው ይህ ሰልፍ በትግራይ ብልጽግና እንደተዘጋጀ አዘጋጆቹ ለአሜሪካ ድምፅ የተናገሩትንም ጠቅሳለች። በሌላ በኩል ህወሓት ለሰላም ድርድር እንቅፋት ነው የሚሉና የሚያቀርቡትን ሌሎች ክሶች እንደማይቀበል በተደጋጋሚ ሲገልጽ መቆየቱ ይታወቃል። ባይቶና አባይ ትግራይ በመባል የሚታወቀው ተቃዋሚ የፖለቲካ ፓርቲ በትናንትናው ዕለት በትግራይ ብልጽግና የተዘጋጀው ሰላማዊ ሰልፍ የትግራይ ህዝብን አይወክልም ሲል ማጣጣሉን ገልጻለች። ፀሐይ ዳምጠው።
በአዲስ አበባ የሚኖሩ የትግራይ ተወላጆች ትናንትና መስከረም 24 ቀን ያካሄዱት ሰልፍ ህወሓትን የሚያወግዝና ለዓለም አቀፍ ማህበረሰብ ጥሪ የሚያደርግ ነበር። መነሻውን በተለምዶ 6 ኪሎ ተብሎ ከሚጠራው አካባቢ በማድረግ ወደ አሜሪካ ኤምባሲና እንግሊዝ ኤምባሲ እንደዚሁም ወደ አፍሪካ ህብረት ያቀኑት ሰልፈኞቹ የተለያዩ መፈክሮችን በመያዝና በማሰማት መልእክት አስተላልፈዋል። አቶ ዳዊት ሙሴ ከሰልፈኞቹ መካከል ናቸው።
እዛ ያለው ማህበረሰብ at least መናገር የማይችል ማህበረሰብ ነው፣ የታፈነ ማህበረሰብ ነው። So የዛ አካባቢ ማህበረሰብ ስሜት ስለምናውቀው ስለምንረዳው ድምጽ መሆን እንፈልጋለን ማለት ነው። ዓለም አቀፍ ማህበረሰብ፣ አሜሪካ ኤምባሲ፣ ሌሎችም ዓለም አቀፍ ተቋማት ይህን ሽብርተኛ ቡድን ከማገዝ ተቆጥበው እውነታውን ተረድተው ሽብርተኛውን ቡድን no እንዲሉና እዛ የሚሞተው ማህበረሰብ እንዲቆም፣ አጠቃላይ ሀገራችን ሰላም እንድትሆን።
ጦርነቱ ዳግም መከሰቱን ተከትሎ ሌላውን ተጠያቂ እያደረጉ የቀጠሉት የፌዴራል መንግስትና ህወሓት ለሰላም ዝግጁ አይደለም በማለት እርስ በርስ ሲወነጃጀሉ ቆይተዋል። ዛሬ ይፋ የተደረገው መረጃ ግን ሁለቱም ወገኖች በሳምንቱ መጨረሻ በደቡብ አፍሪካ ተገናኝተው የሰላም ውይይት እንደሚጀምሩ አመልክቷል። በትግራይ ክልል የሚገኙ ቤተሰቦቻቸውን በስልክ ካገኙ ከ2 ዓመት በላይ እንደሆናቸው የገለጹት ወይዘሮ መድን አጽባ ሁለቱም ወገኖች እውነተኛ የሰላም ድርድር ቢያደርጉ ሰላም ብሰፍን ምኞቴ ነው ሲሉ ለአሜሪካ ድምጽ ገልጸዋል።
መንግስት ራሱ እነሱም እነዚህም ከልብ የሆነ ሰላም እንዲያወርዱልን ነው እኛ የምንፈልገው። እኛ እዛ ጋር ያለው ቤተሰቦቻችን ይሙቱ ይኑሩ በህይወት ይኑሩ አናውቅም፣ ጨንቆናል። ስለዚህ እኛ የምንፈልገው ሰላም ነው። እኔ ሁለቱም ሰላም ነው የምጠብቀው፣ ሰላም ነው የምፈልገው። ሌላ ነገር ሰላም ነው። የጦርነት የሚባል ነገር እኛ ድሮም ያሰለቸን ነው። አሁንም እንደገና መልሶ ድጋሚ የጦርነት ተከስቶ ጭንቅ ውስጥ ነን ያለነው። እንቅልፍ አጥተናል፣ ሰላም አጥተናል። ስለዚህ እኛ ሰላም ነው በቃ። እኛ እዚህ ተኝተን የምናድር ይመስላችኋል አይደለም? ተኝተን አናድርም። እንቅልፍ የለንም። ዛሬ ማን ሞቶ ይደር፣ ትናንት ማን ሞቶ ይሁን አናውቅም። ቤተሰቦቻችን
ባይቶና አባይ ትግራይ የተባለው ተቃዋሚ የፖለቲካ ፓርቲ በበኩሉ በአዲስ አበባ የሚኖሩ የትግራይ ተወላጆች ህወሓትን በመቃወም ያካሄዱትን ሰልፍ ተችተዋል። አቶ ዮሴፍ ኃይለስላሴ የፓርቲው የህግ ክፍል ኃላፊ ናቸው።
ለምሳሌ የትግራይ ተወላጆች ሆነው የብልጽግና አባላት ያሉት አሁን እነሱ የራሳቸው የህወሓት አባላት የነበሩ ናቸው ማለት 95% የሚሆነው አመራርም የነበሩ አባልም የነበሩ ናቸው ማለት ነው። ስለዚህ እንደውም ይሄ በስምምነትም ይሁን በማንም ነገር እንዳይፈታ የሚያደርጉት ያሉት እነሱ ናቸው ብለን ነው የምናምነው። ምክንያቱም ትክክለኛ ሀሳብም ይሁን ለመንግስትም ለፌዴራል መንግስትም ይሁን ለትግራይ መንግስትም ይሁን ያለውን ሁኔታ በአግባቡ እንዳይፈታ የሚያደርጉት እነሱ ናቸው ብዬ አምናለሁ። ምክንያቱም መንግስትም ትግራይ ክልል ገብቶ በአግባቡ እዛ ሄዶ ችግሩ እንዳይፈታ ወይም ህዝቡን አያያዝ በሚመለከት በጥሩ መንገድ እንዳይይዘው በማድረግ ራሱ ብዙ ችግር የፈጠሩ እነሱ ናቸው ብለን እናምናለን። እና ስለዚህ ለህወሓት እነሱ አሸባሪ ካሉት አሸባሪ ማለት እነሱ ራሳቸውም አሸባሪ ናቸው ማለት ነው ማለት ነው።
በተለይ የጦርነቱን እንደገና መጀመር አስመልክቶ መቀሌ ለሚገኘው የአሜሪካ ድምጽ ዘጋቢ ሙሉጌታ አጽብሃ ማብራሪያ የሰጡት የአረና ትግራይ ፓርቲ የህዝብ ግንኙነት ኃላፊ አቶ አንዶ ገብረስላሴ በበኩላቸው ለሰላም ግፊት መደረግ እንዳለበት ተናግረዋል።
ታይቶ የማይታወቅ ጦርነት ነው እየተባለ ነው። በሁሉም እንትኖች ግንባሮች በጣም ለመግለጽ የሚዳግት መጥፎ ውጤት እያሳየ ነው። ይሄ እንኳን የዚህን ያህል ውድመት የሚያደርስ ጦርነት ትንሽ ግጭትም በሰላም ነው መፈታት የነበረበት። አሁንም ግን ወደ ሰላም ድርድር መመለስ አለበት።
ዞሮ ዞሮ እንደዚህ አይነት ጦርነቶች በሰላም ነው የሚፈቱትና አላስፈላጊ መስዋዕትነት፣ አላስፈላጊ መዳማት፣ ውድመት ሳይደርስ ወደ ሰላም መመለስ አለባቸው በጦርነቱ እየተሳተፉ ያሉ አካላት ለማለት ነው። የትግራይ ህዝብም ሌላው የተቀረው የኢትዮጵያ ህዝብም ከሰላም ነው የሚጠቀመው እንጂ ከጦርነት ምንም የሚያገኘው ፋይዳ የለም። ከጎረቤት ኤርትራም በተመሳሳይ መልኩ፣ ምክንያቱም እያንዳንዱ በጦርነቱ እየተሳተፈ ያለው መስዋዕትነት እየከፈለ ነው። በሁሉም አቅጣጫዎች ሀብት እየወደመ ነው፣ ህይወት እየጠፋ ነውና የዓለም ማህበረሰብም ግፊት ማድረግ አለበት። የዓለም ማህበረሰብም የሚጨበጥ እርምጃ መውሰድ አለበት። ሰላሙን ድርድርን ያደናቀፈው አካል በተገቢው እና በትክክል ወደ ድርድር እንዲመጣ አስፈላጊ ውሳኔዎችና እርምጃዎች መውሰድ አለበት የሚል እምነት አለኝ።
በሰልፉ ላይ የተሳተፉት በአዲስ አበባ የሚኖሩ የትግራይ ተወላጆች ግን ህወሓትና የትግራይ ህዝብ አንድ እንዳልሆኑ ዓለም አቀፍ ማህበረሰብ ሊገነዘብ ይገባል ብለዋል። ሰልፈኞቹ ለሰሜን ኢትዮጵያ ጦርነት ዳግም መከሰቱና ለሰላም ሂደቱ መዘግየት ህወሓትን ተጠያቂ አድርገዋል። ህወሓት የትግራይ ክልል መንግስት ውጭ ጉዳይ በተባለ አካል በኩል መስከረም 19 ባወጣው መግለጫ አሁን በመካሄድ ላይ ያለውን ጦርነት የቀሰቀሰው የኢትዮጵያ መንግስት ነው በማለት ወንጅሏል። ለሰላም እንቅፋት ሆኖ የቆየውም የኢትዮጵያ መንግስት ነው ብለዋል። የኢትዮጵያ መንግስት ከዚህ ቀደም ባወጣው መግለጫ ሁሉም አካላት ግጭት ያቁሙ በሚል ለወራሪና ተወራሪ ተመሳሳይ ጥሪ አቅርቧል በማለት ዓለም አቀፍ ማህበረሰብ መውቀሱ ይታወሳል። ህወሓት ወትሮ የያዘውን አቋም በመቀየር በአፍሪካ ህብረት የሚመራው ድርድር እንደሚቀበል በመስከረም ወር መጀመሪያ ማሳወቁን ተከትሎ ሁለቱም አካላት ለአፍሪካ ህብረት መራሹ ድርድር ተመሳሳይ አቋም ይዘዋል። የአፍሪካ ህብረትም ሁለቱ አካላት የሰላም ውይይቱን ለመጀመር የፊታችን መስከረም 28 በደቡብ አፍሪካ እንዲገኙ ጥሪ አድርጓል።
ጦርነት ሲካሄድባቸው በነበሩ የሰሜን ወሎ ዞን አካባቢዎች ተቋርጦ የነበረው የስልክ አገልግሎት ተመልሷል። ከ40 ቀናት በላይ ውጊያ ሲደረግባቸው በነበሩት የሰሜን ወሎ ዞን ከተሞች ዶሮ ግብር፣ ጎብዬና ቆቦ አካባቢዎች ተቋርጦ የነበረው የስልክ አገልግሎት ዛሬ መቀጠሉን ነዋሪዎች ተናግረዋል። ነዋሪዎቹ ከወራት ጭንቀት በኋላ ቤተሰቦቻቸው ጋር መገናኘት በመቻላቸው ደስታቸውንም ሲገልጹ ተሰምተዋል። መስፍን አራጌ ተከታዩን አሰናድተዋል።
የሰሜኑ ጦርነት ለሶስተኛ ጊዜ ካገረሸ በኋላ የሰሜን ወሎ ከተሞች በሆኑት ቆቦ፣ አራዶም፣ ጎብዬ፣ ዶሮ ግብር፣ ወርቄና ሌሎች አካባቢዎች ከባድ ጦርነት እንደተካሄደባቸው ሲነገር ቆይቷል። ጦርነቱን ተከትሎ የህወሓት ኃይሎች ከወር በላይ በቆዩባቸው ከተሞች የስልክና የመብራት አገልግሎት ተቋርጦ ከርሟል። ኃይሎቹ ከተቆጣጠሯቸው አካባቢዎች መውጣታቸውን ተከትሎ የተቋረጠው የስልክ መስመር ተጠግኖ ዛሬ ከወልዲያ በ8 ኪሎ ሜትር ርቀት በምትገኘው ዶሮ ግብርና 23 ኪሎ ሜትር በምትርቀው ጎብዬ አካባቢዎች አገልግሎቱ መጀመሩ ታውቋል። ለወራት በዘለቀው ጦርነት የሰዎችን ሞትና የንብረት ውድመት ማየታቸውን የሚናገሩት የጎብዬ ከተማ ነዋሪዋ ወርቅነሽ ሲሳይ የስልክ መስመር መቋረጡ ከማንም ጋር መልእክት እንዳይለዋወጡ ስላደረጋቸው በጭንቀት ማሳለፋቸውን ይናገራሉ።
ስማቸውን አላውቃቸውም እንጂ ሙቷን ብዙ ሰው አልቆ ነገሩ ምን ሀገር አለ ብለህ ነው።
በተለይ አዲስ አበባ ከሚገኙት የእህታቸው ልጅ ጋር ከወር በላይ መልእክት ሳይለዋወጡ መቆየታቸው ያሳደረባቸውን ተጽዕኖ ሲያስረዱ
እሷ ሞታ ነው እንጂ ሳትደውል አትቀርም እኮ ትላለች። አሁን ስደውልላት ነው አመነችኝ። አለሽ አለሽ አለች።
አዲስ አበባ የሚኖሩትና የወይዘሮ ወርቅነሽ እህት ልጅ ጥሩ ሞላ በበኩላቸው ከአንድ ወር በላይ የቤተሰቦቻቸውን ድምጽ ሳይሰሙ መቆየታቸውን ይናገራሉ።
እንደ ሰው ወጥቶ መሄድ ምንም ስለማትችል በየቀኑ ስለ ጤንነቷ ስለምጠይቅ ያኔ ሌሊት ሊገቡ ማታ አግኝቻት ወይ ካልሆነ ወደኛ ትመጪ ስላት አልችልም መምጣት አለችኝ። ከዛ በኋላ ስልክ ሲቋረጥ ያው ዜና ምንም እርግጠኛ ነገር ስለማንሰማ በህይወት ያለች አልመሰለኝም ነበር።
ጦርነቱ ቆሞ አካባቢው ሰላም መሆኑና ዳግም የቤተሰቦቻቸውን ድምጽ መስማታቸው እንዳስደሰታቸውም አክለው ጠቅሰዋል።
ቤተሰቦቼ ደካማዎች ስለነበሩ ትልልቆች እዛ ስላሉ ያው የእነሱን ድምጽ በመስማቴ በጣም ደስ ብሎኛል። ምንም ብዙ ወገን ቢሞት እነሱ ደግሞ ስላገኘ ደስ ብሎኛል።
የህወሓት ኃይሎች አካባቢውን ሲቆጣጠሩ እዚያው እንደነበሩ የተናገሩት ደግሞ ሌላው የጎብዬ ከተማ ነዋሪ የሆኑት መሐመድ ደስዬ ናቸው።
ካምናው በተለየ ሁኔታ በጣም ከባድ የሚያስጨንቅ ነገር የነበረው ዘመድ ወዳጅ ጋር መገናኘት የማይቻልበት አይደለም። ከጎብዬ የወጣና እዛው ከተማ ውስጥ ያለነውም ከቤት ወጥተን መገናኘት የማንችልበት ከባድ መሳሪያ በየሰዓቱ የሚተኮስበት በጣም ከባድ ጊዜ ነው የነበረው።
የስልክ አገልግሎት መስራቱ በማህበራዊ ሚዲያው የሚዘዋወሩትን ሐሰተኛ መረጃዎችን ለማጥራት አስችሎናል ይላሉ አቶ መሐመድ።
በጣም በርካታ ሰው እየሞተ ነው የሚል በተለያየ መንገድ እየተነገረ ስለነበረ የሞተውም የዳነውም የማይታወቅበት ሰዓት ነበረ። አሁን የተደዋወልን ሰላም መሆናችንን ከወዳጅ ከዘመድ ጋር የተነጋገር የተገናኘ ነው። በእርግጥ መጀመሪያም የወልዲያ ኔትወርክ አልፎ አልፎ የሚሰራባቸው አካባቢዎች ነበሩ። ግን ስልክ ይዘን ከተገኙ okay ናችሁ እየተባልን እንመታችኋለን ምንም እያሉ ስለነበር እያወሩ ተያዙም እየተመቱ ስለነበረ ማውራት አጋጣሚ አልነበረንም። አሁን ግን በነጻነት ያው ዘመድ ወዳጅ ጋር እየተገናኘ ነው።
በጉዳዩ ላይ ከኢትዮ ቴሌኮም ተጨማሪ አስተያየቶችን ለማግኘት ያደረግነው ጥረት ለጊዜው ባይሳካም ማምሻውን በደረሰን መረጃ የስልክ አገልግሎቱ በቆቦ ከተማ መጀመሩ ታውቋል። ይህ በእንዲህ እንዳለ የህወሓት ኃይሎች ዘልቀው ገብተውባቸው ከነበሩባቸው የሰሜን ወሎ ዞን ራያ ቆቦ ወረዳ አካባቢዎች ከትናንት በስቲያ መልቀቃቸውን ተከትሎ በአካባቢዎቹ የጦር መሳሪያ ድምፅ እንደማይሰማ በማህበረሰብ አንቂነት እንደሚንቀሳቀሱ የተናገሩ ቴዎድሮስ አያሉ የተባሉ የወልዲያ ከተማ ኗሪ ለአሜሪካ ድምጽ ገልጸዋል።
በራያ ቆቦ ጠላት ይዞት በነበረው አካባቢ ምንም አይነት አሁን የወገን ጦር ነው ያለው። የኢትዮጵያ መከላከያ ሰራዊት ጥምር ጦር አጠቃላይ የራያ ቆቦን ይዞ ይገኛል። በዚህ አካባቢ ምንም አይነት ውጊያ የለም።
ይሁን እንጂ በአካባቢው የደረሰው ጉዳት ወደ አካባቢያቸው ሄደው የነበሩ አንዳንድ ሰዎችን ወደ ነበሩበት መጠለያ ጣቢያ እንዲመለሱ አስገድዷቸዋል ይላሉ አቶ ቴዎድሮስ።
ጥምር ጦሩ ወደ ራያ ቆቦ መግባቱን ተከትሎ እግር በእግር የገባ ቢሆንም ዛሬ ጧት ሁለት ልጆች አግኝቼ ነበረ። ወጣቶች በተለይ ከወርቄ አካባቢ የመጡ ቤታችንም ተቃጥሏል፣ የሚበላም ነገር የለም፣ አካባቢው በጣም ተዘርፏል እና ምንም ነገር ስላላገኘን ብለው ቀድሞ ወደ ነበሩበት መጠለያ እየተመለሱ እንደሆነ ልጆቹን አነጋግሬያለሁ።
የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አለሙ ይመር ጦርነት በነበረባቸውና የህወሓት ኃይሎች በቆዩባቸው አካባቢዎች ከፍተኛ ጉዳት መድረሱን ለአሜሪካ ድምፅ አረጋግጠዋል።
ከተማ ውስጥ ያሉትም ገጠርም ቢሆን ያው ቤታቸው ከ85% በላይ የሚሆነው ህብረተሰብ ያው ተቃጥሏል። ቤት የሚባል የለም፣ ንብረት የሚባል ነገር የለም። ከተማም ላይ ያለው አካል ስታየው አንድም ቤት የምታገኝበት እድል አይደለም።
ሰብአዊ ድጋፍ ለማድረግ ኮሚቴ መቋቋሙንም ኃላፊው ጠቁመዋል።
መልሶ ማቋቋም ግድ ይላል። አሁን በዞን ደረጃም የሚመለከታቸው ተቋማት ተዋቅረዋል። ከዛ በኋላ እንግዲህ ለሚመለከተው ለክልሉ አደጋ መከላከልና ምግብ ዋስትና እንዲሁም ለፌዴራል አደጋ ስጋት እናሳውቃለን እንደጨረስን። ከዛ በኋላ ምላሹን ነው የምንጠብቀው። እንግዲህ
በጦርነት ማገርሸት የተነሳ ከሰሜን ወሎ ዞን ራያ ቆቦ ወረዳዎች ከ150 ሺህ በላይ ሰዎች ተፈናቅለው በመርሳና በሌሎች መጠለያ ጣቢያዎች የቆዩ ሲሆን የህወሓት ኃይሎች ከአካባቢው መልቀቃቸውን ተከትሎ በርካቶቹ ወደ ቀያቸው እየተመለሱ ነው።
የአፍሪካ ህብረት የኢትዮጵያ ፌዴራል መንግስትና ህወሓት የሰላም ውይይት ለመጀመር በሳምንቱ መጨረሻ ደቡብ አፍሪካ እንዲገኙ የጋበዘበትን የጥሪ ደብዳቤ ልኳል። የአፍሪካ ህብረት ያቀረበውን ጥሪ መቀበሉን ያስታወቀው የኢትዮጵያ መንግስት የተላከው ደብዳቤ የሰላም ውይይቱ የሚጀምርበትን ቀንና ስፍራ እንዲሁም ውይይቱን የሚመሩ አካላትን ማሳወቁን ጨምሮ አመልክቷል። ይህ ዘገባ እስከተጠናከረበት ሰዓት ድረስ በአፍሪካ ህብረት የቀረበውን ጥሪ አስመልክቶ ከህወሓት በኩል የተባለ ነገር የለም። የአሜሪካ ድምፅ የተመለከተው የአፍሪካ ህብረት ደብዳቤ ከመስከረም 28 2015 ዓ.ም ጀምሮ በደቡብ አፍሪካ ሊካሄድ ለታቀደው የሰላም ንግግር የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ ግብዣ ማቅረባቸውን ያመለክታል። ይህ በእንዲህ እንዳለ የኢትዮጵያ አየር ኃይል ትናንት በአዲ ዳዕሮ በሚገኙ ተፈናቃዮች ላይ ፈጽመዋል ባለው የድሮን ጥቃት 65 ሰዎች ተገድለዋል፣ ከ70 በላይ የሚሆኑ ደግሞ ቆስለዋል ሲል ህወሓት ዛሬ ባወጣው መግለጫ አመልክቷል። ለዚህ ክስ ከኢትዮጵያም ይሁን ከኤርትራ መንግስት በኩል እስካሁን የተሰጠ ምላሽ የለም። አድማጮች፣ ዝርዝር ዘገባው በዕለቱ አብይ ርዕስ ይቀርባል። በትግራይ ያሉ የረድኤት ሰራተኞች ዝውውር መቀጠሉን የተባበሩት መንግስታት ድርጅት ትናንት አስታውቋል። ካለፈው ነሐሴ ወር ወዲህ ተቋርጦ የነበረው የረድኤት ሰራተኞቹ ዝውውር ትናንት መጀመሩንና በአፋር በኩል በትናንትናው ዕለት በሰላም መውጣታቸውን የሰብአዊ ድርጅት አጋሮቻችን ነግረውናል ሲሉ የተመድ ቃል አቀባይ ስቴፋን ዱጃሪክ ለዜና ሰዎች ተናግረዋል። ሌሎች ሰራተኞቻችንም በቅርቡ እናስወጣለን ብለን ተስፋ እናደርጋለን ብለዋል ቃል አቀባዩ። ዱጃሪክ በዕለታዊ ጋዜጣዊ መግለጫቸው እንዳሉት የረድኤት ሰራተኞቹን መንቀሳቀስ መቻል በመልካም ቢቀበሉትም በምድርና በአየር የሚደረገው ሕይወት አድን እርዳታ አቅርቦት እንዲቀጥል ሲሉ ጥሪ አድርገዋል። የተመድ የሰብአዊ አየር በረራ አገልግሎት ካለፈው ነሐሴ ጀምሮ መቋረጡን ያስታወሱት ቃል አቀባዩ የእርዳታ አቅርቦትና እጅግ አስፈላጊ የሆነው የሥራ ማስኬጃ ገንዘብ ወደ ክልሉ እንዳይገባ አድርጓል ብለዋል። በሰሜን ኢትዮጵያው ያለው ሁኔታ አሁንም አሳሳቢ ነው ያሉት ዱጃሪክ በትግራይ፣ በአፋርና በአማራ ክልሎች ሴቶችንና ሕፃናትን ጨምሮ በመቶ ሺህ የሚቆጠሩ ሰዎች በጦርነቱ ምክንያት መፈናቀላቸውን ተናግረዋል።
በተጨማሪም ጦርነቱ በሚካሄድባቸው ክልሎች ባሉ በሚሊዮን የሚቆጠሩ ሰዎች ላይ ተጽዕኖ ማሳደሩንም ገልጸዋል። በትግራይ በአብዛኛው ቦታ፣ በአማራና በአፋር በርካታ ቦታዎች እየተካሄደ ባለው ውጊያ ምክንያት ተደራሽ መሆን እንዳልቻሉ የሰብአዊ ድርጅት አጋሮቻችን ነግረውናል ያሉት ዱጃሪክ፣ ይህም እርዳታ ለሚጠብቁና ለተፈናቀሉ በሺህ ለሚቆጠሩ ሰዎች መድረስ እንዳይቻል አድርጓል ብለዋል። የአቅርቦት እጥረትም ሆነ አስቸጋሪ ሁኔታዎች ቢኖሩም የሰብአዊ አጋሮቻችን በሦስቱ ክልሎች መድረስ በቻሉባቸው ቦታዎች ስራቸውን በማከናወን ላይ ናቸው ብለዋል የመንግስታቱ ድርጅት ቃል አቀባይ። በትግራይ ከሰብአዊ እርዳታ ክምችቱ ማከፋፈሉ እና መሰረታዊ አገልግሎቶች መስጠቱ እንደቀጠለ ነው ብለዋል። ከመስከረም 16 2015 ዓ.ም ጀምሮ 32 የተንቀሳቃሽ የጤናና የምግብ ማዕከላት በ58 የጤና አገልግሎት መስጫ ጣቢያዎች ስራቸውን በመስራት ላይ ሲሆኑ ድንኳን፣ መተኛ ምንጣፍ፣ የወባ መከላከያ ጥቅሎችና ጄሪካኖች በሰሜን ምዕራብ ትግራይ ተከፋፍለዋል ብለዋል። በአማራና በትግራይ ደግሞ አዲስ ተፈናቃዮች የምግብ፣ የውሃ እና የአስቸኳይ ጊዜ መጠለያ እንዲሁም የጤና አገልግሎት በማግኘት ላይ መሆናቸው ታውቋል። በሌላ በኩል የተመድ ቃል አቀባይ ሶማሊያን በተመለከተ በዕለታዊ መግለጫቸው እንዳሉት ዋና ጸሐፊው አንቶኒዮ ጉተሬዝ ከትናንት በስቲያ በአልሸባብ የተፈጸመውንና ባለሥልጣናትን ጨምሮ በርካታ ሰዎች የተገደሉበትን ጥቃት አውግዘዋል። ለሟቾቹ ቤተሰቦች መጽናናትን የተመኙት ጉተሬዝ ሰላማዊ መንግስት ለመመስረት ሶማሊያ ለምታደርገው ጥረት ተመድ ድጋፍ እንደሚያደርግ በድጋሚ ቃል ገብተዋል። የማዕከላዊ አፍሪካ ሪፐብሊክን በተመለከተ በተሰጠው መግለጫ ደግሞ ሶስት የባንግላዴሽ ዜግነት ያላቸው የሰላም አስከባሪ አባላት መኪናቸው በተጠመደ ፈንጂ በምሽት ሲጋይ ሕይወታቸው ማለፉን ተናግረው አራተኛው ተጎጂ ሕክምና በማግኘት ላይ መሆኑን ጠቁመዋል። ዋና ጸሐፊው በጉዳዩ ላይ ኦፊሴላዊ መግለጫ ይሰጣሉ ብለው እንደሚጠብቁ ቃል አቀባዩ ተናግረዋል። በሕገወጥ መንገድ ኤርትራውያንን ከአፍሪካ ወደ ኔዘርላንድ በማዘዋወር መሪ ተዋናይ ነበር ተብሎ የተጠረጠረን አንድ የ38 ዓመት ኤርትራዊ ለደች የሕግ ባለሥልጣናት ኢትዮጵያ አስረክባለች። የአቃቤ ሕግ ቡድኑ ግለሰቡ ከፍተኛ ቁጥር ያላቸውን ኤርትራውያን ከአፍሪካ ወደ ኔዘርላንድ በማዘዋወሩ ጠርጥረነዋል ብለዋል። የፍልሰተኞቹ ጉዞ በጨካኝ ሁከት የተሞላና ሕይወትን አደጋ ላይ ለሚጥል የባህር ላይ ጉዞ የተዳረገ ነበር ሲሉም አክለዋል አቃቤ ሕጎቹ። የደች አቃቤ ሕግ አክሎም ምርመራው በጣሊያን ኢንተርፖል እና ዓለም አቀፉ የወንጀል ችሎት ትብብር የተካሄደ ነው ብሏል። ከእንደ አውሮፓውያን አቆጣጠር 2014 እስከ 2020 በሕገ ወጥ የሰዎች ዝውውር የተጠረጠረውና ማንነቱ ያልተገለጸው ተጠርጣሪ ግለሰብ ዛሬ ኔዘርላንድ መድረሱንና በቁጥጥር ስር መዋሉ ታውቋል። አድማጮች፣ ሰሜን ኮሪያ መካከለኛ ርቀት ባሊስቲክ ሚሳኤል ትናንት በጃፓን አናት ላይ ማስፈንጠሯን ዩናይትድ ስቴትስ አውግዛ አጋሮቿ የሆኑትን ደቡብ ኮሪያንና ጃፓንን እንደምትከላከል ቃል ገብታለች። ይህም ሆኖ የባይደን አስተዳደር ከፒዮንግያንግ ጋር ለመነጋገር አሁንም በሩ ክፍት መሆኑን አስታውቋል። ለሰሜን ኮሪያ ሚሳኤል ተኩስ ምላሽ የአሜሪካና የደቡብ ኮሪያ የአየር ኃይል አውሮፕላኖች ትናንት ማክሰኞ የጋራ ልምምድ ማድረጋቸውን የዋይት ሀውስ ቃል አቀባይ ካሪን ዣን ፒየር አረጋግጠዋል።
To showcase combined deterrent and dynamic strike capabilities while demonstrating our nation's bilateral
በጋራ የመከላከል ብቃታችንንና በቅጽበት ተለዋዋጭ የሆነ ጥቃት የማድረስ አቅማችንን ለማሳየት በሁለትዮሽም ሆነ በሶስትዮሽ በምናደርገው ግንኙነት እንዲሁም ከኮሪያ ሪፐብሊክና ከዓለም አቀፉ ማህበረሰብ ጋር በመሆን አስቸኳይና ዘላቂ መፍትሄ የምንሰጥበትን ሁኔታ ማቀናጀታችንን እንቀጥላለን።
ሰሜን ኮሪያ ትናንት በጃፓን አናት ላይ ያስወነጨፈችው መካከለኛ ርቀት ባሊስቲክ ሚሳኤል በቅርቡ በወታደራዊ ሰልፍ ላይ ያሳየችውና አዲስ አይነት ሊሆን እንደሚችል ታምኗል። ከሌሎቹ ሚሳኤሎች በበለጠ 4600 ርቀት መጓዝ ሲችል ወደ ሰማይ በመተኮስ ፋንታ ወደ ጎን ወደ ጃፓን አስፈንጥረዋለች ሰሜን ኮሪያ። ከ2017 ወዲህ ወደ ጃፓን አቅጣጫ ሲተኮስ የመጀመሪያው ነው። የጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሺዳ በቅርብ መልስ እንሰጥበታለን ሲሉ ዝተዋል። ታዛቢዎች እንደሚሉት ሰሜን ኮሪያ ሙከራውን ያደረገችው በአሜሪካና በደቡብ ኮሪያ መካከል ከፍተኛ የባህር ላይ የጋራ ልምምድ ለማድረጋቸው መልስ ነው። ኃይልን ለመፈታተሽ ይመስላል ዩኤስኤስ ሮናልድ ሬገን የተሰኘው የአሜሪካ አውሮፕላን ጫኝ መርከብ ባለፈው ወር ወደ ደቡብ ኮሪያ ተጠግቶ ቆሟል። የባይደን አስተዳደር አጋሮችን እንደሚከላከል ቢያሳውቅም ከፒዮንግያንግ ጋር ለመነጋገር አሁንም በሩ ክፍት ነው ብሏል።
Our goal remains the complete denuclearization of the Korean Peninsula. We remain prepared to engage in serious
ዓላማችን አሁንም የኮሪያን ባህረ ገብ ምድር ከኒውክሌሩ ነጻ ማድረግ ነው። ለዚህም ተጨማሪ እምርታ ለማሳየት ቀጣይነት ያለውና እውነተኛ የሆነ የዲፕሎማሲ ድርድር ለማድረግ አሁንም ዝግጁ ነን። ከሰሜን ኮሪያ ጋር ካለምንም ቅድመ ሁኔታ ለመገናኘት ሁሌም ዝግጁ ነን።
በተመድ የአሜሪካ አምባሳደር የጸጥታ ምክር ቤቱ ፒዮንግያንግ ጅምላ ጨራሽ መሳሪያ ማምረቷን ለመግታት ስብሰባ እንዲደረግ ጠይቀዋል። በመጨረሻም አድማጮች፣ ባንኮቿ የገንዘብ እጥረት ባጋጠማቸው ሊባኖስ ያሉ የባንክ ደንበኞች በአገሪቱ በሚገኙ ባንኮች በጉልበት እየገቡ ገንዘባቸውን በመጠየቅና በማስወጣት ላይ ናቸው። በሊባኖስ ባንኮች ለአንድ ሳምንት ዝግ ሆነው ቆይተው የነበረ ሲሆን አሁን በከፊል ክፍት ናቸው። የኢኮኖሚ ቀውስ አገሪቱን እያሽመደመደ ባለበት በዚህ ወቅት በርካታ ደንበኞች ወደ ባንክ በኃይል በመግባት ገንዘባቸውን በማውጣት ላይ ይገኛሉ። ባንኮቹ ደንበኞቻቸው የተወሰነ ገንዘብ ብቻ እንዲያወጡ ነው የሚፈቅዱት። ድርጊቱ ዜጎች በሙስና በተበላሸውና ከፍተኛ ጉዳት በደረሰበት ኢኮኖሚ ምክንያት በባለስልጣናት እና በባንኮቹ ላይ ያላቸውን ብስጭት ያሳያል ተብሏል። ከ100 ዓመት ወዲህ ያልታየ ብሎ የዓለም ባንክ በሚገልጸው ደረጃ 3 እጅ የሚሆኑ ሊባኖሳውያን በድህነት አረንቋ ውስጥ ይገኛሉ። የሊባኖስ ፓውንድ 90% የሚሆነውን ዋጋውን በማጣቱ ሚሊዮኖች ሰማይ የደረሰው ሸቀጥ ዋጋ የማይቀመስ ሆኖባቸዋል። አሊ አልሳሂል የተባለ የቀድሞ ፖሊስ አባል BLC ወደ ተባለው ባንኩ በመሄድ ተቀማጭ የነበረውን 24,000 ዶላር የትምህርት ቤት ክፍያና የቤት ክራይ ዕዳ ላለበት በዩክሬን ለሚገኘው ልጁ እንዲላክ በማስፈራራት ጠይቋል። አንዳችሁ ከመሞታችሁ በፊት ገንዘቡን ቁጠሩ ብሏል አሊ አልሳሂሊ የቀድሞ ፖሊስ አባል ለባንክ ሰራተኞች፣ በአንድ እጁ በስልክ እየቀረጸ በሌላ እጁ ሽጉጡን እያወዛወዘ። የገንዘብ አስቀማጮች ጥሪ ብለው የሚጠሩት የተቃውሞ ቡድን እንዳለው ባንክ ገንዘቡን ለማዘዋወር ለወራት ባለመፍቀዱ አሊ አልሳሂሊ በዩክሬን የሚገኘው ልጁን ለመደገፍ ኩላሊቱን ለመሸጥ ተዘጋጅቶ ነበር። ግለሰቡ የጠየቀውን ገንዘብ አላገኘም። ሰራተኞቹ እያረጋጉት ከቆየ በኋላ የጸጥታ ኃይሎች በቁጥጥር ስር አውለውታል። ታየር በተባለችው የደቡብ ከተማ ግን አንድ ደንበኛ 40,000 ዶላር ለማውጣት በሽጉጥ አስፈራርቶ የማስጠንቀቂያ ተኩስ ከተኮሰ በኋላ የጸጥታ ሰራተኞች ቢመጡም ፍጥጫው ቀጥሎ በኋላ በተደረገ ድርድር 9,000 ዶላር ማውጣት ችሏል። በሌሎች የአገሪቱ ክፍልም አንዳንዶቹ ሙከራዎች ሲሳኩ፣ ሌሎቹ ደግሞ በጸጥታ አስከባሪዎች መድረስ ከሽፈዋል። አንዳንድ የባንክ ደንበኞችና የገንዘብ አስቀማጮች ጥሪ ብለው የሚጠሩት የተቃውሞ ቡድን በጉልበት ገንዘብ የማስወጣቱን ድርጊት በማበረታታት ወደፊትም እንደሚቀጥል ዝተዋል።